ቋንቋ የማን ነው? በክፍል አንድ ያነሳሁትና ያልተመለሰ ጥያቄ ነው። ቋንቋና ደም የሚለው በሦስት ክፍል የሚቀርበው ዝግጅት ሁለተኛው ክፍል ሆሄያት ላይ ያተኩራል። ወደ ኋላ ላይ ግዕዝን በኮምፒውተር በቀማሪ እንድንጠቀምበት ያስቻሉትን ሊቅ ዶክተር አበራ ሞላን አቀርባለሁ። ከዛ በፊት ግን የአማርኛ ቋንቋ ሆሄያትን በመግደፍና አዲስ ምልክትን በማንጠብ የሚጠብቅና የሚላላ ቃልን ለመለየት ሙከራ ያደረጉትን ታላቅ ደራሲ የክቡር አቶ ሐዲስ ዓለማየሁ ፍቅር እስከ መቃብርን በከያኔው ወጋየሁ ንጋቱ የተተረከውን አቀርብላችኋለሁኝ። የዝግጅቱ አቅራቢ ሰይፉ አዳነች ቢሻው ነኝ።
በሉ ለእኔ የነገራችሁኝን ሁሉ አንድ ሳታስቀሩ ለዘመዶቻችን ንገሯቸው አሉ ፊታውራሪ። ባላገር አስሮ ያሰነበታቸውን አሽከሮቻቸውን አደግድገው በተራ እንደቆሙ ከግራ ወደ ቀኝ ከቀኝ ወደ ግራ በዓይናቸው ገርፈው ከአምስቱ አሽከሮች ማን እንደሚናገር እርስ በርሳቸው ሲታዩና አንተ ተናገር አንተ ተናገር ሲባባሉ፣ በሉ እኮ ተናገሩ፣ እድሜ ለቀኝ አዝማች አካሉ፣ እድሜ ለክብሬና ለጥቅሜ ታጥቆ ለቆመው ወንድሜ ለቀኝ አዝማች አካሉ፣ ባላገር ከጉልቴ የሚያገኘውን እንጀራ እየበላ ጠግቦ ጉሹን እየጠጣ ሰክሮ በአደባባይ የሰደበኝን ያዋረደኝን እኔን ሽሮ በጉልቴ በጉልቴ አበጀ በለውን መሾሙን ይህን ሁሉ ጉድ ለዘመዶቻችን ንገሯቸውና ከወንድሜ ከቀኝ አዝማች አካሉ ጋር ይፍረዱ አሉ ፊታውራሪ። የገዛ ንግግራቸውን በሰሙ መጠን ስሜታቸው ምርር፣ ንግግራቸው ክርር እያለ። ከዚያ ከአምስቱ አሽከሮች መካከል ደስታ የሚባለው ለነገሩ መግቢያ እንዲሆነው እነሱ እንዴት እንደተያዙ ለመናገር ሲጀምር፣ ያንተን መያዝ አልጠየቅኩም። እናንተ ብትያዙ ባትያዙ ጉዳይ አይደለም። እኔ የጠየቅኩ ሌላ ነው አሉ ፊታውራሪ አቋርጠው። ወዲያው ደስታ የጌታውን ቁጣ ስላየ ደንግጦ ድንግርግር ሲለው ፈረደ የሚባለው ጮሌ ጓደኛው ተመለከተና ካፉ ነጠቅ አድርጎ መቼም መቼም በሦስቱ ጉልቶቻችን ከሚኖረው ሕዝብ ከሕፃናትና ከበሽተኞች በቀር ወንድ የተባለ ሁሉ በአንድ ላይ ተሰብስቦ በጌቶች ላይ ያወርደው የነበረውን ስድብና እርግማን እንኳን ሁለተኛ ደግሞ ለመናገር መጀመሪያም ለምን ሰማው ያሰኛል። ስለዚህ ባልናገር ይሻላል። ብቻ ከስድቡም ከእርግማኑም በኋላ የሚጣሉ ሰዎች ቢኖሩ ነገራቸውን እዚያው የዘመድ ዳኞች እየመረጡ እንዲጨርሱ እንጂ ተካሰው ወደ ጌቶች እየመጡ ዳኝነትና ውርርድ እንዳይከፍሉ፣ በምንም ምክንያት መተያያና እጅ መንሻ ወይም የዓመት በዓል መዋያ ይዞ ወይም ቤትና አጥር እሰራለሁ ብሎ ወደ ጌቶች አንድ ሰው እንዳይመጣ፣ ከውስጥም ሆነ ከውጭ ሌባና ቀማኛ ቢነሳ ለሦስቱም ጉልቶች የጎበዝ አለቃ ሆኖ የተሾመው አበጀ በለው የተነሳውን ሌባና ቀማኛ አድኖ እንዲይዝ፣ ካበጀ በለው ያመለጠ ሌባና ቀማኛ ቢኖር አገር ተሰብስቦ በውስ አውጥቶ ለጎበዝ አለቃው እንዲያስረክብ፣ ከዚህ የወጣ የሚሰራ ሰው ቢኖር እንደ ከሃዲ እንደ አገር ጠላት ተቆጥሮ ቢታመም ጠያቂ ቢሞት ቀባሪ እንዳያገኝ ከተወሰነ በኋላ ከቤተክርስቲያን መጣፍ ወጥቶ ሁሉም መጣፉን እየጠፋ ማለና በመጨረሻ ቄሱ ተነስተው ከዚህ ከማላችሁበት ብትወጡ ውግዝ ከማሪዎስ ብለው ገዘቱ። ብቻ ቄሱ ተገደው ነው አሉ አለና ከጓደኞቹ መካከል እንደቆመ በተናገረው መስማማታቸውን ለማረጋገጥ ዞር ወር ብሎ ሲያያቸው ጓደኞቹም እያንዳንዳቸው ግንባራቸውን ወደ ላይ በመግፋት በተናገረው ሁሉ መስማማታቸውን ስለገለጹለት ገድሎ እንደተመለሰ አዳኝ ኩራቱ ለሁሉም ጎልቶ ታየ።
ታላቅ ጽሑፍ፣ ታላቅ ፖለቲካዊና ሰብአዊ እንደምታ ያለው የሕይወት ተምሳሌትን ነበር ክቡር አቶ ሐዲስ ለኢትዮጵያ ያበረከቱት። ነገር ግን በሥነ ጽሑፍ ውስጥ ሆሄያትን በመቀነስ ተመሳሳይ ድምፅ አላቸው የተባሉትን በማስወገድ እና ሁለትና ከዚያም የበለጠ ትርጉም ሊኖራቸው የሚችሉ ቃላት ልዩነትን ለማሳየት ከሆሄያት አናት ላይ ነጥብ በማድረግ አማርኛ ችግሩ ይቃለላል ብለው ፍቅር እስከ መቃብር መጽሐፋቸው ውስጥ ለማሳመን ሞክረዋል። የኢትዮጵያ ራዕይ ቪዥን ኢትዮጵያና ኢሳት ባዘጋጁት ዝግጅት ቁጥር 5 ላይ ስለ ቁቤ ላቲንን መጠቀም አስመልክቶ ተነስቶ ለነበረው ጥያቄ ፕሮፌሰር ሕዝቅኤል ገቢሳ እንደዚህ ብለው ምክንያት ሰጥተዋል።
ስለዚህ ስለ ፊደል ሁልጊዜ ሰውን የምትቆረቁር ነገር ናትና መስፍን ባለው ላይ አንዲት ነገር ልጨምርና ልተው። በስነ ቋንቋ ጥናት መደረጉ ለብዙ ጊዜ ተደርጓል፣ እውነት ነው። ሁለተኛ፣ ለምን ኦሮሞ ብቻ እንደሚጠየቅ አላውቅም በዚህ ነገር ላይ። ምክንያቱም ኩሻውያን የሆኑ የኩሽ ቋንቋ የሚናገሩ ሁሉ ላቲንን ነው የወሰዱት፣ ኦሮሞ ብቻ አይደለም። ሲዳማም ሌላም ሁሉ ነው ያደረጉት። የኦሮሞ ነገር ላይ ሲሆን ብቻ ይጠየቃል ይሄ ነገር። መልሱ ግን አንድ እሱ ያለው የግዕዝ ፊደል እናንተም ሁላችሁ እንደምታውቁት ለአማርኛ እንኳን የተመቸ አይደለም። ለአማርኛ እንኳን ማናቸው አንድ ሰውዬ በፍቅር እስከ መቃብር በሚለው ላይ ለማሻሻል ሞክረው የነበረው እንዴት ጠበቅ እንደሚደረግ ፊደሎቹ አሁን መጠጥና መጠጥ አደረገ የሚለውን ነገር እንዴት አድርጎ እንደሚጣበቅ ለአማርኛ እንኳን የተመቸ ስላልሆነ ነው።
ፕሮፌሰር ሕዝቅኤል የአንድን ደራሲ ሐሳብ ወስደው ስህተት ተናግረዋል። ደራሲው ሐዲስ ያቀረቡት ሐሳብ ደግሞ ፍጹም ስህተት ነበር። ከደራሲው ልጀምርና ተመሳሳይ ድምፅ ያላቸው ሆሄያት መካከል አንዱን ማስወገድ የአማርኛን የፊደል ገበታ የያዛቸውን ሆሄያት ቁጥር ያንሳሉ። ስለዚህም ለሚማሩት ይቀላል ነው። እያንዳንዱ ሆሄ ራሱን የቻለ ቅርጽና ድምፅ አለው። አንዱን መርጦ ሌላውን ማስወገድ የሚገባ አይደለም። መንታ የወለዱ ቤተሰቦች አንዱን ከአንዱ ለይተው እንዴት ሊያስወግዱ ይችላሉ? ይህ ጥያቄ የወሰዱት እርምጃ ትክክል እንዳልሆነ በአጭሩ ለማሳየት ነው። ደራሲው ሌላው ያመጡት ሐሳብ በመጥበቅና በመላላት ትርጉማቸውን የሚለዩ ቃላት አናት ላይ የነጥብ ምልክት ማድረግ ነው። ፕሮፌሰር ሕዝቅኤል ይህንን በማንሳት አማርኛን ውድቅ አድርገውታል፣ አጣጥለውታል።
የግዕዝ ፊደል እናንተም ሁላችሁ እንደምታውቁት ለአማርኛ እንኳን የተመቸ አይደለም። ለአማርኛ እንኳን ማናቸው አንድ ሰውዬ በፍቅር እስከ መቃብር በሚለው ላይ ለማሻሻል ሞክረው የነበረው እንዴት ጠበቅ እንደሚደረግ ፊደሎቹ አሁን መጠጥና መጠጥ አደረገ የሚለውን ነገር እንዴት አድርጎ እንደሚጣበቅ ለአማርኛ እንኳን የተመቸ ስላልሆነ ነው።
እንደ ደራሲው ሐሳብ መጠጥ የሚለው ቃል ምንም ነጥብ በአናቱ ላይ ከሌለ ላልቶ የሚነበብ፣ በዚህ ምሳሌ ጠ አናት ላይ ነጥብ ከተደረገ ጠብቆ የሚነበብ መሆኑን ያመለክታል። ትርጉሙም በዚያው መጠን የተለያየ ይሆናል። ይህንን ማድረግ ሰምና ወርቁን ሊጎዳ እንደሚችል የታሰበበት አይመስለኝም። ምሁሩ የደራሲውን ስም ባያስታውሱትም አማርኛን ሲያጥላሉ ወይም ሲያዋድቁ ሌሎች እሳቸው የሚያውቋቸው ቋንቋዎች መሰል ችግሮች እንዳሉባቸው ያጤኑ አይመስለኝም። ለምሳሌ እንግሊዘኛውን እንውሰድ። LIVE። ይህ ቃል ሁለት ትርጉም አለው። ቀጥታና መኖር የሚል ትርጉም አለው። የቃሉ ትርጉም የሚታወቀው በድምፅ አወጣት ነው። ቀጥታ ለማለት live ሲሆን መኖር ለማለት ደግሞ live ብሎ ይነበባል። Live በራሱ ደግሞ LIVE እና LEAVE ተመሳሳይ ድምፅ ቢኖራቸውም ትርጉማቸው የተለያዩ ናቸው። ኅያቱ የተለያዩ በመሆናቸው መኖርና መለየት ወይንም ደግሞ መተው ማለት ነው። የአማርኛ ፊደል ስል አማርኛ የራሱ ሆሄያት አሉት ማለት ሳይሆን ከግዕዙ ተውሶና ለራሱ በሚስማማ መንገድ ያዳበረው ማለት ነው። የአማርኛ ቋንቋ እምብዛም የማይጠቀምባቸው ድምጾች እንደ እንግሊዘኛው the THE፣ በደቡብ አፍሪካ አካባቢ ጉሮሮ ላይ እንደሚያጮኋት የቀዘር የመሳሰሉት ሆሄያትን ከጥቅማቸው አንጻር አይኑረው እንጂ የትግርኛውንም የሌላውንም ኢትዮጵያዊ ቋንቋዎች የፊደል ገበታ ሊጠቀምባቸው የሚችል በግዕዝ ላይ የተመሰረተ በዓለም ልዩ የሆነ ፊደልን የሚጠቀም ነው። የኢትዮጵያን ታሪክ በኢትዮጵያዊነት ለሚጋሩት ሁሉ የራሷ ፊደል መኖር በቅኝ አለመገዛትና ሰንደቅ ዓላማዋ የሚያኮራ ነው። ሰንደቅ ዓላማ በሌላ ጊዜ እመለስበታለሁኝ። አሁን ግን የግዕዙን ፊደል ለኢትዮጵያ ቋንቋዎች እንዲያመች አድርገው የዕለት ከዕለት በኮምፒውተርና በእጅ ስልክ ተጠቃሚዎች እንድንሆን ካስቻሉን ከዶክተር አበራ ሞላ ጋር ቃለ ምልልስ አደርጋለሁኝ። ተከታተሉ። ኮምፒውተርና የእጅ ስልክ ያለን በየድረገጹ፣ ፌስቡኩ፣ በመልእክት መለዋወጫ መስመር ሁሉ በግዕዝ ሆሄያት በአማርኛም በሌላም ኢትዮጵያዊ ቋንቋዎች ለመጠቀም እንችላለን። ከ21ኛው ክፍለ ዘመን ስልጣኔ ጋር የኢትዮጵያ ቋንቋዎች እኩል እንዲራመድ ከ30 ዓመታት በላይ በትጋት የሰሩና በአሜሪካ የፈጠራ መብት ባለቤትነት ስራቸው የተመዘገበ ኢትዮጵያዊ ሊቅ ዶክተር አበራ ሞላ ዛሬ እንግዳችን ናቸው።
ዶክተር አበራ ሞላ በብዛት የግዕዝ ፊደላትን አመቺና ቀላል በሆነ መንገድ ለኮምፒውተር አጠቃቀም በማዘጋጀታቸው ይታወቁ እንጂ ሊቁ ሙያቸው በሕክምና ዘርፍ ውስጥ ሆኖ የሚያመነዥኩ እንስሳት ጤናን ለመከላከል እንዲችሉ በምርምር ባስገኙት ውጤት በአሜሪካ ውስጥ በቢሊዮን ዶላር ለሚንቀሳቀስ የጤናማ ስጋ አቅርቦት ታላቅ አስተዋጽኦ ያበረከቱ ሊቅ ሳይንቲስት ናቸው። በዛሬው ዕለት የማነጋግራቸው ግን ለቋንቋችን ፊደላት ባደረጉት አስተዋጽኦ ላይ ነው። ከዚያ በፊት ግን በቅርቡ ለአሜሪካ ምክር ቤት የጻፉት ደብዳቤ አለ። በዛ እንጀምራለን። ጤና ይስጥልኝ ዶክተር አበራ፣ ሲጓተት የቆየው ቀጠሯችን ተሳክቶ በመገኘቶ በጣም አመሰግናለሁ። ያለፈው ሳምንት ቀጠሯችንን በመሰረዜ ይቅርታ ጠይቃለሁኝ። ባጭሩ ላስተዋወቅዎት ሞክሬያለሁ። ይሄ የሚያክሉበት ነገር ካለ እድሉን ልስጥዎት።
እግዚአብሔር ይስጥልኝ ስለጋበዝከኝ ሰይፉ። ጥሩ አስተዋውቀኸኛል። ያ በቂ ነው እና ወደ ጥያቄውና መልሱ መሄድ እንችላለን።
አመሰግናለሁኝ። በቅርቡ ለአሜሪካው ምክር ቤት ደብዳቤ እንደጻፉ ተረድቻለሁኝ። ምንድን ነው የደብዳቤው ይዘት?
ደብዳቤ የተጻፈው ምንድን ነው? በአሁኑ ጊዜ የውጭ ሀገር ሰዎች እዚህ ሀገር እንዳይቀመጡ የሚል ብዙ አይነት ግፊት አለ። ከዚህ በፊት ለአሜሪካ የሚጠቅም ስራ የሰሩ ወይም እዚሁ መቅረት የሚፈልጉ ሰዎች ወደ 25% ነበር ድርሻቸው እና አሁን ያ እንዲጨመር ግፊት እየተደረገ ነው እና አንዳንድ ታዋቂ ሰዎች ይሄ ነገር በሕግ እንዲጸድቅ ብለው ሀሳብ ስላቀረቡ ያንን ሀሳብ ለመደገፍ ለየሴኔተሮቻችን፣ ለየኮንግረስመን እንድንጽፍ የተደረገ ነው። ከዚያ ጋር የተያያዘ ነገር ነው ያቀረብኩት።
አመሰግናለሁኝ ዶክተር። ይህን ጥያቄዎትን ሊያጠናክርሎት እንዲችል ከሌሎች ምን የሚጠብቁት ነገር አለ? ከሌላው ኢትዮጵያውያን?
ያው የተሻለ እና ሰው ደግሞ እዚህ መጥቶ እንዳይጉላላ አሜሪካ ብዙ ኢትዮጵያውያንም ይሁን ሌላ ሀገር ሰዎች መውሰድ እንድትችል ግፊት እንዲደረግ ነው። ዝም ብሎ ከመመልከት አንድ ነገር ማድረግ ይሻላል ከሚለው ነው። ሰው ሁሉም በየቦታው ያሉትን የእነሱን ወኪሎች ቢያስታውሷቸውና ይሄ ነገር እንዲሻሻል ግፊት ቢያደርጉ ይጠቅማል፣ ዝም ብሎ ከመቀመጥ።
ጥሩ። እንግዲህ በደብዳቤዎት ውስጥ የሰሯቸውን አስተዋጽኦ ሲገልጹ የኢትዮጵያ ቋንቋዎች ከዘመኑ ጋር ሊራመድ እንዲችል ለኮምፒውተር አጠቃቀም እንዲበቃ ማድረጎትን ገልጸዋል። እንዲያውም ይህ የረጅም ዘመናት ስራዎት ስንቱ የኢትዮጵያ ቋንቋዎች ሊጠቀምበት ይችላል?
ብዙ የኢትዮጵያ ቋንቋዎችን መጠቀም ይችላል እና ግዕዝን ፊደል የሚጠቀሙ ከአማርኛው ትግርኛ፣ ትግረ፣ አገው፣ ቢለን እንዲሁም ሌሎቹ እንደ ኦሮሚፋ፣ ጉራጌ፣ ጉሙዝ፣ ዳውሮ፣ ባስኬቶ፣ ሚኢን ብዙ አሉ። ፊደሉን ይሄንን በእነዚህ ስም ለየት ያሉ ፊደሎቻችን ያላቸውን ድምጽ ተሰጣቸው እንጂ አንዱን ፊደል ደግሞ የሚወስዱ አሉ። ወስደው ለቋንቋቸው የሚጠቀሙ አሉ። ስለዚህ እነዚህ ዋናዎቹ ናቸው እንጂ እነዚህ ብቻ አይደሉም። አሉ ሌሎችም እነ ቤንች በግዕዝ ፊደል የሚጠቀሙ እነ ሀረሪ አሉ እና ብዙ ናቸው።
እሺ፣ እንግዲህ ትግርኛ ግዕዙን ነው የሚጠቀመው፣ ትግርኛም ነው ተብሎ የሚጠራው። አማርኛም ለአማርኛም የሆኑትን ሆሄያት ይዞ ግዕዝን ቢጠቀምም አማርኛ ተብሎ ነው የሚጠራው። ልክ ላቲኑን የወሰዱት እንግሊዘኛ፣ ስፓኒሽኛ፣ ፈረንሳይኛ እንደሚባሉት ማለት ነው። በኢትዮጵያችን ኦሮምኛ በስፋት የሚነገር ቋንቋ ነው። በዚህም ላይ ስራ እንደሰሩበት ገልጸውልኛል። ኦሮምኛ ግን ቁቤ በሚል ላቲኑን እየተጠቀመ ነው። ግዕዙ ከላቲኑ በተሻለ ለዚህ አገራዊ ቋንቋ ማደግና መስፋፋት ምን ያህል አስተዋጽኦ ይኖረዋል?
ይሄ ነገር በተለይ ቁቤ ለኦሮሚፋ መጻፊያ ተብሎ ሲቀርብ የቀረቡ ምክንያቶች ነበሩ እና እነዛ ምክንያቶች አጥጋቢ ሆነው ስላላገኟቸው እንደገና ቢመረመሩ ጥሩ ነው ባይ ነኝ። ምክንያቱም የግዕዝ ፊደል የኦሮሚፋውን አይጽፍም በሚል የተነሳ ነው እና ያ ትክክል አይመስለኝም።
ፕሮፌሰር ሕዝቅኤል የሚገልጹት ነገር አላቸው። ኦሮምኛ እርስዎ የሚሉትን የፊደል ገበታ እንደ አማርኛ ገበታ አድርገው የሚያዩት መሰለኝ እና ኦሮምኛም አማርኛም ጉራግኛም ተብሎ ቢሰየምም ሆሄያቱ ግዕዝ መሆኑን ያጠኑት አልመሰለኝም። የሚሉትን እንስማና አስተያየቱን ይሰጡበታል።
እሺ።
ስለዚህ ስለ ፊደል ሁልጊዜ ሰውን የምትቆረቁር ነገር ናትና መስፍን ባለው ላይ አንዲት ነገር ልጨምርና ልተው። በስነ ቋንቋ ጥናት መደረጉ ለብዙ ጊዜ ተደርጓል፣ እውነት ነው። ሁለተኛ ለምን ኦሮሞ ብቻ እንደሚጠየቅ አላውቅም በዚህ ነገር ላይ። ምክንያቱም ኩሻውያን የሆኑ የኩሽ ቋንቋ የሚናገሩ ሁሉ ላቲንን ነው የወሰዱት። ኦሮሞ ብቻ አይደለም፣ ሲዳማም ሌላም ሁሉ ነው ያደረጉት። የኦሮሞ ነገር ላይ ሲሆን ብቻ ይጠየቃል ይሄ ነገር። መልሱ ግን ያለው ነው። ሁለተኛ የግዕዝ ፊደል እናንተም ሁላችሁ እንደምታውቁት ለአማርኛ እንኳን የተመቸ አይደለም።
እንግዲህ ይሄ አሁን እርስዎ ብዙ አገራዊ የሆኑ ቋንቋዎችን ሊጠቅም እንደሚችል ገልጸዋል። እንደ ፕሮፌሰር ሕዝቅኤል አገላለጽ ከሆነ ግን ራሱን ለአማርኛ እንኳን በቂ አድርጎ ያቀረበ አይደለም ነው የሚሉት ነው የሚሰጡት አስተያየት።
እሺ፣ በመጀመሪያ ለኩሽ ቋንቋዎች አይሆንም የሚለው አነጋገር ትክክል አይመስለኝም። ያው እንግዲህ እዚህ ላይ ፕሮፌሰሩ የተጻፈ ጽሁፍ አንበው ሳይሆን በጥያቄና መልክ የቀረበ ስለሆነ የግዴታ ሁሉ ነገር ትክክል ይወጣል ማለት አይደለም። በትክክል አባባል የኩሽ ቋንቋዎች ይጠቀማሉ የግዕዙን ፊደል። የግዕዙ ፊደል የሚጠቀሙ እና ከዚህ በፊት የተጠቀሙ አሉ። በግዕዝ ፊደል ከሚጠቀሙ ቋንቋዎች መካከል የኩሽም ኩሻዊ የሆኑትም አሉበት። በጠቅላላው ግን ወደ 13 የሚሆኑ የተለያዩ ኢትዮጵያ ቋንቋ ተናጋሪዎች ይጠቀሙበታል። ከነዚህ መካከል ለምሳሌ እነ አገው፣ እነ ቢለን፣ እነ ሳሆ ኩሽ ናቸው። ሌሎችም ኩሽ ያልሆኑ እነ ኒሎቲክ ይጠቀሙበታል፣ ተጠቅመውበታል። በእርግጥ ኩሽ ሆነው ግዕዝ ፊደል የማይጠቀሙ አሉ፣ እነ ሶማሌ፣ ሲዳማ እንደዚህ። ስለዚህ ያ አነጋገር ትንሽ ትክክል አይደለም። በሌላ በኩል የግዕዙ ፊደል አማርኛው እንኳን አይበቃም ነው የተባለው እና ያም ራሱ እንደገና አጥጋቢ አይደለም። ምክንያቱም የግዕዝ ፊደል እንኳን ለአማርኛ ይኸው ለዚህ ሁሉ ጠቅሟል። እንደ አውሮፓ አቆጣጠር በ1850 የአማርኛና የኦሮሚፋ መዝገበ ቃላት በግዕዝ ፊደል ተጽፏል። በምሳሌ ያቀረቡት ክቡር ዶክተር አዲስ አለማየሁ ያመጡትን ሐሳብ ነው። አዲስ አለማየሁ ያመጡት ሐሳብ ፊደሉን ለማጥበቂያ እንዲጠቅም ነው እና ይሄ መጠጥና መጠጥ አደረገ የሚለው ምሳሌ ከዚህ በፊትም ቀርቧል። ይሄን ነገር ትክክል አለመሆኑም ተጽፏል እና መጠጥና መጠጥ አደረገ በመጥበቅና በመላላት የሚለይ አይደለም። የተሻለው ምሳሌ አለና አለ የሚለው ነው እና አዲስ አለማየሁ የሚጠብቀው ላይ አንድ ነጥብ በማድረግ ነው ያደረጉት። እኔ ያንን ከላይ ማድረጉ ለኮምፒውተር ስለማይመች ከጎን የሚሆን አድርጌ ሌላ ለየት ያለ ምልክት አቅርቤያለሁ። ይሄንንም ፓተንቴ ውስጥ ጽፌዋለሁ። ብዙ ጊዜ ነው ስጠቀምበት። የኔንም ሶፍትዌር የሚጠቀሙ ሰዎች ይጠቀሙበታል። ስለዚህ አዲስ ያደረጉት አማርኛ ላለው ችግር ወደ 1950 ግድም መፍትሄ የፈጠሩ እንጂ አሁን ለሚባለው ምክንያት መሆን የለበትም። በዚህ ላይ ችግር ቢኖረው እንኳን መፍጠር አለብን እንጂ የሌለ ነገር ማቅረብ ትክክል ስላልመሰለኝ ይታሰብበት። ይሄ ሳይንስ ስለሆነ ሳይንሱ በተደገፈ አይነት ማቅረብ ነው እንጂ በማይሆን በኩል መጠንቀቅ ይኖርብናል።
እርስዎ ኦሮምኛ እንደሚችሉ መረጃው አለኝ። ኦሮምኛን ሊገልጽ የማይችል ሆሄ ያልተገኘለት ድምፅ አለ? አስታውሳለሁ፣ 40 ዓመት ገደማ ይሆነዋል። ጓደኛዬ የአማርኛ መምህሬን ኦሮምኛን በአማርኛ መጻፍ እንደማይቻል አንስቶ ሲከራከር ነበርና ቃል ስጠኝ አሉት መምህሩ።
ደዴሳ አላቸው። የማላውቀው ነገር በዛን ጊዜ ያ ሆሄ ተጠንቶ የተቀመጠ ይሁን ወይንም መምህሩ የፈጠሩት እንግዳ ነገር ነበር ለእኔ። እሳቸው ግን ሰሌዳው ላይ ጽፈው አሳዩን። ደዴሳ ብለው ጽፈው በደ ቀለበት ውስጥ እንደ ፀሐዩ ጸ በውስጡ መስመር አኖሩበት። ይህ ተግባራዊ ይሁን አሁን አላውቅም፣ ግን እርስዎ የኦሮምኛን ድምፅ የሚያሟሉ ሆሄያትን አቅርቤያለሁ ነው የሚሉት?
አዎ፣ ይሄ ነገር ድሮም የነበረ ነው። ለምሳሌ የኦሮሚፋ ቋንቋ በግዕዝ ፊደል ለመጻፍ ድሮ የጎደለው ፊደል የጠ ድምጽ ነው፣ በዳዳ የምንለው። እና ያንን ፊደሉን የማያውቁ ወይንም አማርኛ ብቻ የሚያውቁ ሰዎች በዳዳ እያሉ ይጽፉበታል። ግን የጠ ፊደልና እርባታዎቹን ቅዱስ ኦነሲሞስ ነሲብ ናቸው የፈጠሩት። መጽሐፈ ቁልቁሉን በግዕዝ ፊደል ሲጽፉ በ19ኛው ምዕተ ዓመት እና የነበረ ነው። ይሄ ፊደል ደ ሆኖ አንገት ያለው ከጀ አይነት ሆኖ የላይ ቆቡ የሌለ ነው እና ይህ ብቻ ነው የጎደለው። እና ይህ ከገባለት በኋላ በግዕዝ ፊደል የኦሮሚፋን ቋንቋ መጻፍ ይቻላል።
ላቲኑ መጠቀም የሚያስቸግር መሆኑን ጉዳት እንዳለው አፍሪካዊ ክብርንም እንደማሳነስ አድርገው የሚያዩት አሉ። አነባለሁኝ እንጂ መጻፍ ያስቸግረኛል ያሉኝም አሉ። ፕሮፌሰር ፍቅሬ ቶሎሳ ጅግሳ በቅርቡ ባሳተሙት የኦሮሞና የአማራ እውነተኛ ሐረግ ምንጭ በሚለው መጽሐፋቸው ከገጽ 99 ጀምሮ ማንበብ ይቻላል። ገጽ 105 ላይ ከግዕዝና ከላቲን የትኛው ውጤታማ እንደሆነ በማስረጃ አሳይተዋል ወይንም ለማሳየት ሞክረዋል። እና በላቲን የተጻፈውን ማንበቡ ይቸግረኛል። እኔ ያው ቁቤን ስላልተለማመድኩኝ ወይም ስላልተማርኩኝ ማለት ነው። ግን በግዕዝ የተጻፈውን አንዱን የመጀመሪያውን አነባለሁ። Uummanni Oromoo ilmaan namaa biyya lafaa ይላልና በግዕዙ 16 ሆሄያት ሲኖሩት በላቲኑ 35 አሉት። ሌሎችንም ምሳሌዎች አቅርበዋል። በገጽ 107 ላይ መጽሐፉን ለማሳተም የሚወጣው ወጪ ደግሞ ለማሳየት ሞክረዋል። በገጽ ሲታሰብ ይላሉ ፕሮፌሰር ፍቅሬ፣ በገጽ ሲታሰብ በላቲን 100 ገጽ የሚፈጅ ጽሑፍ በግዕዝ ደግሞ በ40 ገጽ ሊጻፍ ይችላል። የጥቅሱ መጨረሻ። በአጠቃላይ በአስተዳደራዊ ወጪዎችም ይሁን በግል አሳታሚዎች ላይ ከፍተኛ ወጪ የሚያስወጣ መሆኑን ለማሳየት ሞክረዋል። እርስዎ የኢትዮጵያ ቋንቋዎች ከዘመኑ ጋር እንዲመጥቅ ከፍተኛ አስተዋጽኦ አድርገዋል። ይህንን በተመለከተ ምን እንዲሆን ይጠብቃሉ?
አዎ፣ ይሄኛው ልክ ነው። እና ሌላው ፊደል ከግዕዙ እንዴት እንደሚለይ ወይንም ላቲኑ ለኦሮሚፋም ሆነ ለማንኛውም የኢትዮጵያ ቋንቋ መጠቀም በምንሞክርበት ጊዜ ያለውን ልዩነት ማስረዳት ይሻላል። በሌላ በኩል ምንድን ነው፣ የኛ ፊደል ድምፃዊ ፊደል ነው። ትክክለኛው ፊደል ድምፃዊ ፊደል ነው። ይሄ የሆነበት ምንድን ነው? የሰው ልጅ ሀሳቡን በጽሁፍ ሲያቀርብ እንዴት ተደርጎ ይቅረብ ለሚለው የእኛ ፊደል ትክክለኛውን አሰራር ነው የያዘው። እያንዳንዱ ፊደል ድምፅ ስላለው የ spelling ችግር እንደ ሌሎቹ የለብንም። ችግር የለውም ማለት ሳይሆን እንደ ሌሎቹ አይደለም። ለምሳሌ ምንድን ነው፣ የእንግሊዝኛው alphabetic ነው። Alphabetic ማለት ፊደላዊ ፊደል ነው። እነሱ አንድን ድምፅ ለማውጣት ሁለት ቀለም መጠቀም አለባቸው። ግዕዝ B ን ሲጽፍ B ነው የሚታየው። እንግሊዝኛ B ን ሲጽፍ BI ነው። ባን ሲጽፍ BA ነው። ቤን ሲጽፍ BE ነው። ስለዚህ እያንዳንዱን ድምፅ በሁለት ፊደል ነው የሚያስቀምጠው ላቲን። በዛ የተነሳ ላቲን በግምት እጥፍ ስፍራ ነው የሚፈጀው እና እጥፍ ጊዜ ነው የሚፈጀው። ኮምፒውተሩ ውስጥ ገብቶ ሲቀመጥ እጥፍ ቦታ ነው የሚፈጀው። ስለዚህ የግዕዝ ፊደላችን ከላቲኑ የተሻለ ነው። ኦሮሚፋው ወደ ላቲኑ ይጠቀም ሲባል ተጨማሪ spelling ተጨመረለት። BAA ባ ነው፣ BOO ቦ ነው። ይሄ ተጨማሪ ፊደል ስለጨመረበት የባሰውን የችግር ውስጥ ነው የገባው የቁቤ አሰራር። ስለዚህ የግዕዙ የተሻለ ነው።
የኦሮሞ ታሪክ በኦሮሞ በላቲን የተጻፈ ጥንታዊ መጽሐፍ አለ ቁቤ ከመምጣቱ በፊት? አውሮፓውያን እርግጥ ግዕዝን ስለማያውቁ በላቲን ነው የሚጽፉት።
እኔ የማውቀው የለም። አለ ከተባለ ይቅረብ። ዞሮ ዞሮ ግን ከዚህ የሚወጣ አይመስለኝም። ይሄ በቂ ሳይንሳዊ የሆነ መረጃ ነው። በዚህ በሰለጠነው ጊዜ ወደ ኋላ ተመልሰን በማያዋጣ በኩል መሄድ የለብንም። እንዲያውም የምንችለውን ማሻሻል ነው ያለብን። ችግርም ካለብን በዛ ችግር የሚሆን መፍጠር አለብን እንጂ ወደ ኋላ ተመልሰን አንዳንድ ነገር ማስተካከል አለብን ባይ ነኝ። እኔ ግን የማውቀው የለኝም። ያው ካለ ይቅረብና እንየው እና እንደ አስፈላጊነቱ የሚሆነውን ትክክለኛውን ሳይንሳዊ መረጃ ወስደን ያንን እንቀበላለን።
ፕሮፌሰር ሕዝቅኤል እና ዶክተር መስፍን የተናገሩትን ላቅርብ። ዶክተር መስፍን ያለቀለት ነገር ነው ተውን ይላሉ። ፕሮፌሰር ሕዝቅኤል ምሁራን የወሰኑት ነው ይላሉ። እስቲ በመጀመሪያ እናዳምጥ።
Specific ወደ ሆነው ጥያቄ ልመለስ። ምናልባት ይሄ ጥያቄ I think 20, 25 years or 30 years back የተመለሰ ነው። የኦሮሞ ሕዝብ ለራሱ ቋንቋ የሚሆነውን ፊደል ቁቤን አስቀምጦታል። ይሄ የፖለቲካ ድርጅት ያመጣው ሳይሆን ለቋንቋው አጻጻፍ የሚያመቸው መሆኑ ያመጣው ነው። ቋንቋው ነው ይሄንን አይነት የፊደል አጠቃቀም የሚፈልገው እና scientific የሆነ research የሰሩበት ታዋቂ ሰዎች ዛሬ ሳይሆን maybe 80, 90, 20፣ 100 ዓመት በፊትም የተሰራ research አለ እና ከዛ ላይ ነው የተመሰረተውና it has nothing to do የግዕዝን ወይ የሳቢያን ፊደል ከመጥላት የመጣ አይደለም። Scientific research ተሰርቶበት የመጣ ጉዳይ ነውና ይሄንን አታንሱ።
ታሪካዊ አመጣጥ ደግሞ አለው ለኦሮሞ። ቀደም ሲል በአረብኛም ተሞክሮ ነበር። ቀጥሎ ደግሞ ለኦሮምኛ ለራሱ እንዲሆን ሼክ በክሪ ሳኦሎ የሚባል ሰውዬ ፊደልም ፈጥሮለት ነበር። አዲስ ፊደል ለመፍጠር ሞክሮ ነበር ለኦሮምኛ ጽሁፍ እንዲሆን። መጀመሪያ ደግሞ በኦሮሞ ቋንቋ ጽሁፍ ሲጻፍ በ1841 ዓመተ ምህረት መቼ እንደተለወጠ እንኳን ቀኑን እነግራችኋለሁ። June 4th, 1872 ነው። ምክንያት አለው የተለወጠበት ከላቲን ወደ ግዕዝ ፊደል። እና መልሱ ምንድነው ለማለት የፈለግኩት የዛ ጉዳይ አይደለም። የአማርኛ ፊደል አንወድም እና በጥላቻ የተነሳ ወደዛ የመሄድ ጉዳይ ሳይሆን ለዚህ ቋንቋ የበለጠ አገልግሎት መስጠት የሚችለው ይሄ ነው በማለት ነው። ደግሞ የፖለቲካ ፓርቲ አይደለም ያደረገው። ጨርሻለሁ። የፖለቲካ ፓርቲ አይደለም፣ ኦነግ ነው ያደረገው የሚባለው እርግጥ ነው። በ1991 በፈረንጅ አቆጣጠር እስከ 100 የሚሆኑ ምሁራኖች ተሰብስበው የ3 ነው የ4 ቀን ስብሰባ ካደረጉ በኋላ በምክክር የተወሰነ ነው። የፖለቲካ ፓርቲ ውሳኔ የሰጠው ብቻ አይደለም ለማለት ነው። ይቅርታ።
ዶክተር በያንም ይህንን ውሳኔ አጠናክረውታል።
I am begging you guys, ይሄንን የቁቤ ጉዳይ it is a settled matter, move on። ያለቀለት ጉዳይ ነው። ለቋንቋችን የሚመቸውን ፊደል የምንመርጠው እኛ ነን፣ እኛ ነን የምንወስነው። Simply linguistic factors ናቸው የታዩትና let's move on። ይሄ እንደ የግዕዝ ፊደል ጥላቻ መውሰዱ የእኛ ትርጓሜ አይደለም። ከዛ አልተነሳም ኦሮሞ ይሄንን ሲመርጥ። እኔ 1977 በአውሮፓ አቆጣጠር ጀምሮ ነው የምጽፈው በዚህ ፊደል፣ since 1977፣ ወደ ረዥም ዓመት ማለት ነው። እና በሱ move on፣ እሱን ወደፊት እንራመድ ብዬ እንዳው ጥሪ ልመና ነው የማቀርበው።
አዎ፣ እንግዲህ ይህን ነው ያሉትና ዶክተር ስለዚህ ምን ይላሉ? እንደሳቸው አገላለጽ ከ July 4 1872 ጀምሮ አንድ መቶ ስንት 45 ዓመታት ያህል ያው ተቀይሮ እንደነበረ ነው የመሰከሩት።
ነው እንደዚህ። ይሄን እንግዲህ ቅድም እንዳልኩት በአንድ በኩል መረጃ ይቅረብ፣ በሌላ በኩል ግዕዝ የማይችል ሰው በእንግሊዝኛ ቢጽፍ የሚያስገርም ነገር አይደለም። ግን ቀደም ብዬ እንደተናገርኩት የኦሮሚፋን ፊደል በላቲን ፊደል መጻፍ ከግዕዝ የተሻለ የሚያሳየው ጥቅም የለም እና ሳይንስ ከሆነ በሳይንሱ የማይደገፍ ነው። ስለዚህ ሳይንስ ነው ከተባለ ሳይንሱ ይቅረብ። በሌላ በኩል አሁን የጀመርነው ለመቀራረብ፣ ለመወያየት የሚያዋጣን ነገር እንይ ነው። ስለዚህ በሁሉም በኩል እንየውና ወደሚያስማማን በኩል እንሂድ። ግን ለምሳሌ ከእኔ አቅጣጫ ሲታይ ይህ ነገር ውሳኔ የተደረገ የሚባለው በ1991 በፈረንጆቹ ነው። ስለዚሁ ጉዳይ ፕሮፌሰር ባዬ ይማም የጻፉት አለ። እነዚህ የቀረቡትን ነገሮች ትክክል አለመሆናቸውን ቀርቧል። ከእኔ አቅጣጫ ሲታይ እኔ ከ30 ዓመት በላይ ይሄን ነገር ሳደርግ፣ ይሄን ስለ ግዕዙ ስሰራ፣ በዛ ጊዜ አስፈላጊውን መፍትሄ ፈጥሬያለሁ። የሚወራው አንዳንዱ ስለ ታይፕራይተር ነው። ታይፕራይተር ቀርቷል። እያንዳንዱ ፊደል በሁለት መርገጫ የሚጻፍበትን ፈጥሬ የኦሮምኛው ጭምር ቀርቧል። ስለዚህ በምክንያት የቀረበው ሁሉ ትክክል አይደለም። ያም እንደገና ችግር አለው ይባል ለችግሩ መፍትሄ ይፈጠራል እንጂ በሳይንስ ያልተደገፈ መረጃ በአሁኑ ጊዜ ማቅረብ ጥሩ አይደለም ባይ ነኝ። ነገሩም ያለቀለት ነው ምናምን የሚባል ነገር የለም። ከሆነ ስህተት እንዳለ እንይና እንመርምር። ወደ ኋላ ተመልሰን እንይ፣ ወይም ነገሩ ይቅር አይደለም። እዚህ ላይ ግን ትክክለኛውን ስራ እንስራ ነው። እና የኔ እንትን አልቆለታል የሚባለው ነገር ትክክል አይደለም ባይ ነኝ። ምክንያቱም አንድ ስህተትን ይዘን ዝም ብለን መቀጠል አንችልም፣ አለቀለት ተብሎ። እሱ ከማለቁ በፊት እኔ የፈጠርኩትስ መፍትሄ ያለው ነገር እያለ አይሆንም ማለት ትክክል አይመስለኝም። በተጨማሪም ለምሳሌ ኦሮሚፋ እነ CH፣ SH፣ DH የመሳሰሉትን በፊደልነት ስለሚጠቀምባቸው ሁሉንም ፊደሎቹን እንደ ላቲኑ ፊደል ጎን ለጎን መጠቀም ስለማይችል በሶስት መርገጫዎች አንዳንዶቹን ድምጾች ለመክተብ ስለሚያስፈልግ ጊዜ ያስጠፋል። ጥንትም ቢሆን በእጅ ጽሁፍም ሲጻፍ ላቲን ከግዕዝ የፈጠነበት ጊዜ የለም። ስለዚህ እነዚህ መታየት አለባቸው። በበለጠ ለመረዳት ዶክተር አበራ ሞላ በማለት በተለይ የአማርኛ ዊኪፒዲያ ላይ ከፍቶ የተጻፈውን አንዳንድ ነገር ማንበብ ይጠቅማል።
እንግዲህ መቼም እኛ እንደምናውቀው ቋንቋ በየጊዜው እያደገ የሚሄድ ነገር ነው። እዚህም ሀገር ቢሆን እንግሊዘኛው ለምሳሌ ሳን ሆዜ ለማለት H ን ከመጠቀም ይልቅ JOSE ነው የሚጠቀመው። ምክንያቱም ያ ቃል የመጣው ከስፓኒሽኛው ስለሆነ ነው። እና አንድን ነገር እያሳደጉ አሁን በተለምዶ ስለ ስፓኒሽኛ ያልሰማ ወይም እዚያ ሀገር ኖሮ ሳን ሆዜ ሲባል ሲጠራ ያልሰማ ሰው ያንን ጽሁፍ ሳን ጆሴ ብሎ ነው እንትን የሚለው። ስለዚህ ሊለመድና ሊያድግ ሊስፋፋ የሚችለውን ነገር በዛ መንገድ መሄድ አለበት ነው የሚሉት እንግዲህ በአጠቃላይ እርስዎ።
አዎ፣ በዚህም ላይ እንደገና ባለ ምሳሌ ላቅርብና ለምሳሌ በላ የሚለው nyaadhu በቁቤ ሲጻፍ በ YNAADHUU ነው። ስምንት ፊደሎች ነው የሚወስደው። በአማርኛ ያው ሁለት ነው nyaadhu። በፈረንሳይ እነሱ NY ን በእኛ አይጠቀሙም። ፈረንሳዮች GN ነው የሚጠቀሙት። በፈረንሳይም ቢሆን ስምንት ነው። በስፓኒሽ ኘ ስላላቸው ነ ሆኖ ከላይ ወልገድ ያለች መስመር ያላት በስፓኒሽ ሰባት ቦታ ይወስዳል። ስለዚህ በሁሉም የላቲን ፊደሎች አይነት ከግዕዙ ፊደል ጋር ቢወዳደር በስምንትና በሰባት የሚጽፉትን በሁለት ፊደል መጻፍ ስለሚቻል ጥቅሙ ይሄ ነው አንዱ። እንደገና ለምሳሌ እንግሊዝኛ ሌላም ያለው ችግር አለ። በል እነ ቸን እነ ሸን ስለሌሉት እነ SH ን እነ CH ን እየቀላቀለ ነው። እነዛን ፊደሎች መቀላቀሉ እነዛን ፊደሎች ለብቻ በ C እና በ H ነት የመጠቀም ችግር ፈጥሮባቸዋል። ኦሮሚፋ ጠን ፊደላችንን ጠን ድምጻችንን በ DH መጻፍ ሲጀመር D ንና H ን እዛኛው ችግር ውስጥ ጨመሩት ለብቻ አጠቃቀም ላይ። እና እነዚህ የ spelling ችግር እየፈጠሩ ሌላ ታሪክ ውስጥ ነው የምንገባው። እንደገና ለ spelling ሌላ ህግ መፍጠር አለብን። እንግሊዝኛ ራሱ ብዙ ችግር አለበት። ያን ነገር መቋቋም አቅቷቸው ኤስፐራንቶ የሚባል ቋንቋ ፈጥረዋል። ያም አልያዘም፣ የትም ያልደረሰም። እንደገና በድምጽ ለመወከል ፊደሉን Phonetic alphabet የሚባል ተፈጥሯል፣ ወደ ግዕዙ የቀረበ። እና ስለዚህ እኛ የራሳችንን ፊደል ማዳበርና ለሌሎች ለዓለም ማበርከት እንጂ ነገሩን በትክክል አይተነው እንድናሻሽለው እንድንወያይ ስለሆነ ይሄን ነገር እንዲሁ ለመወያየት ያህል በትክክለኛው እንስራ የሚል ነው እና ይሄ ነው የኔ ሀሳብ።
አመሰግናለሁኝ ዶክተር። አንድ ነገር አስታወስኩኝ። አሁን የአውሮፓው ህብረት የእንግሊዘኛ አጻጻፉ ያው ቃላቱ አንድ እንዲሆን ለማድረግ እያጠኑ ነበር እና አሁን CH በእንግሊዘኛው እንደ K ይጠቀሙበታል፣ በጀርመንኛው እንደ K ነው የሚጠቀሙበት እና ያንን ሁሉ አሁን አስተካክሎ አንድ ወጥ የሆነና በቀላሉ ሊነገር በሚችልበት መንገድ እንግሊዘኛውን ሁሉም በአንድ መስመር ውስጥ እንዲገቡ ለማድረግ ነው እና እስካሁን ድረስ ችግር የፈጠረባቸው ይመስላል እና የላቲኑ ችግር እንዳለው በእርግጥ የታወቀ ነገር ነው። ነገር ግን ያው በዘመናዊ ጥበብ ተጠቅመውበት ብዙ ተወራራሽ ቃላትን በመያዝና በሰፊው የመነገሩ ሁኔታ እድል የሰጠው ነው እንጂ እንዳሉት ራሱን የቻለ ሊገልጽ የሚችል ሆሄ የለውም። እና አሁን አንድ ሳልጠይቆት የማላልፈው ጥያቄ አሃዝን በተመለከተ ነው። በተለይ አልቦን የተመለከተ ነው። ከዛ በፊት ግን እንደው ለአድማጮቻችን ስለ አረቡ አሃዝ ቅርጽ እንዴት እንደነበረ ከአመጣጡ የምገልጸው ነገር አለኝ። አንድ፣ ሁለት መስመሮች የተጋጠሙበት ጥግ አንግል ማለት ነው፣ አንድን ያመለክታል። ሁለት፣ 2 ቁጥር የጊ ቅርጽ ያለው በመሆኑ ከአናቱ የሚጋጠሙ መስመሮችና ከግርጌው የሚጋጠሙ የመስመር ጥጎች ሁለት ስለሆኑ ሁለትን ያመለክታል። ሶስት፣ እንደ እንግሊዘኛው ካፒታል M ን የመሰለ ነገር ግን 90 ዲግሪ ወደ ቀኝ የዞረ ይመስላል። ከውስጥ ሁለት መስመሮች የተጋጠሙበትና ከውጪ አንድ የተጋጠመበት ጥግ 3 ቁጥር መሆኑን ያመለክታል። አራት፣ 4 ቁጥር ከአናቱ ክፍት የሆነው ሳይሆን የተጋጠመው ሶስቱ ማዕዘን ውስጥ ሶስት ጥጎችና ከውጪ አንድ ጥግ ስላለው አራትን ያመለክታል። አምስት፣ 5 ቁጥር እንደ ካፒታል S በማዕዘን ቅርጽ ተጽፎ ከግርጌው መጨረሻ ላይ ትንሽ ቅጥያ ወደ ላይ አሉት። ጥጎቹ ሲቆጠሩ አምስት በመሆናቸው አምስትን ያመለክታል። ስድስት፣ ስድስትም እንደ አምስት አናቱ ላይ በተቀጥላ ተጽፎ በውስጡ ስድስት ጥጎች ያሉት ስለሆነ ስድስት ይባላል። ሰባት፣ በወገቡ ላይ ያለው መስቀለኛ መስመር አራት ጥጎችን ሲያስቆጥር ከአናቱ ሁለት ጥጎችና ከግርጌው አንድ ጥግ እንዲኖረው በመቀረጹ ሰባት ጥጎች ስላሉት 7 ቁጥርን ያመለክታል። ስምንት፣ የአራት ማዕዘን ወገቡ ላይ ከሁለት በመስመር መክፈል ከላይ አራት ጥጎችና ከታች አራት ጥጎች ስለሚኖሩት ድምሩ ስምንትን ያሳየናል። ዘጠኝ፣ ይህንን ቁጥር ለመጻፍ አራት ማዕዘን ቅርጽ ይቅረጹ። ከዚያም በስተቀኝ በኩል ያለውን መስመር ወደ ታች ያርዝሙት። ቀጥለው ወደ ቀኝ ይረስሱ። ከዚያም ወደ ላይ ጭረቱን ይቀጥሉበት። ከላይኛው አራት ማዕዘን ከመድረሱ ግማሽ ላይ ትንሽ ወደ ቀኝ፣ ከዚያም ከምንም መስመር ጋር ሳይጋጠም አድርገው ወደ ታች የመጨረሻውን መስመር ያስምሩና የተቆለመመ ያድርጉት። የላይኛው አራት ማዕዘን አራትን ሲያመለክት ከስሩ ያሉት ጥጎች ደግሞ አምስትን ያሳያሉ። በድምሩ ዘጠኝ ጥጎች አሉት። 9 ቁጥር መሆኑ ቅርጹ ያመላክታል። አሁን ግን ከሺህ ዓመታት በኋላ ቅርጻቸው እየተድቦለበሉ የጥግ ቅርጻቸው በልሙጥ ተለውጦ ይገኛል። ከዚህ ገለጻዬ በኋላ ወደ አልቦ እንሄዳለን። አልቦ የአረቦች ቁጥር ከተፈጠረ 400 ዓመታት በኋላ በህንዶች የተፈጠረ ምትሃታዊ የሚሉት አሃዝ ነው። እንደ ሌሎቹ ምንም ጥግ ሳይሰራ በቀለበት ቅርጽ ሁለገብ በመሆን ትርፍና ኪሳራን መነሻና ገደብ የለሽ መጠቀሚያ ሆኖ ያገለግላል። ከሺህ ዓመታት የግዕዝ ግልጋሎት በኋላ ዶክተር አበራ ግዕዙ የጎደለውን አልቦ ለቅመራ በሚያመች መንገድ እንድንጠቀምበት አድርገዋል። ወደዛው እናመራለን። እንግዲህ ዶክተር አበራ፣ ግዕዙ አልቦን አያውቅም ነበር። አሃዞች በሙሉ የራሳቸውን የቻሉ ምልክቶች አሏቸው። እንደ 10፣ 20፣ 30፣ 100 ሁላቸውም የራሳቸው ቅርጽ አላቸው። የአረባውያን ቁጥር ከ1 እስከ 9 ቅርጽ ኖሮት 10፣ 20 ለማለት ይቸግረው ነበር። ስለዚህ ህንዶች ዜሮን ለአናባቢነት ፈጥረውለት ከ1 እስከ 9 ባሉት ቁጥሮች ላይ እየገባ 10፣ 20 ወዘተ ለማለት ተችሏል። እርስዎ ደግሞ ለአልቦ የፈጠሩት ምስል አለ። አስፈላጊነቱ ለየትኛው አሃዝ ነው? ግዕዝ ራሱን የቻለ ነው። ይህስ ግዕዙን በምን ይጠቅመዋል፣ ያሻሽለዋል ይላሉ? እስቲ እንደው ሰፋ አድርገው ይገልጹልን።
እሺ፣ የኢትዮጵያ ፊደል ከጥንት አንዱ ስለሆነ የጥንት ፊደላት የዜሮን ጥቅምና አሰራር በሚገባ አልገባቸውም ነበር። የጊዜ ብዛት ብዙዎቹ ተሻሽለው የሚያስፈልገውን ሲፈጥሩ ይህን የዜሮ ጥቅም መጀመሪያ ደረሱበት የሚባለው ህንዶች ናቸው፣ በዛሬ 1000 ዓመት በፊት። ስለዚህ እኛ እንደ ሌሎቹ ቁጥራችንን ከ1 እስከ 9 ሄደናል። 10 አንድ ቁጥር ሰጠነው፣ 20፣ 30 በሚል እስከ እልፍ ድረስ ሄደናል እና ምልክት አለው። የዛን አይነት አሰራር እኛ ጋር ብቻ አይደለም፣ የግብጾችም የግሪኮችም የሌሎችም እንደዛው ነው። እንዲያውም ከኛ የባሰ አለ የሮማን፣ እነሱ እንዲያውም ዜሮ ለሂሳብ መስሪያ አይጠቅምም። ስለዚህ ዋናው ነገር ምንድነው? ሰው እየተራቀቀ ሲሄድ በተለይ ለሂሳብ አሰራር የዜሮ ቁጥር መኖር አስፈላጊ ሆኖ ተገኘ። ዜሮ ባለመኖሩ በቀላሉ ሂሳብ መስራት አልተቻለም። ስለዚህ እያደገ ሲመጣ የሰው ልጅ አንዱ ካወቃቸው ነገሮች የዜሮ መኖር ነው። ዜሮ በቁጥርነት መታወቁ ለሂሳብና ለሌሎች ነገሮች ጠቀመን። ስለዚህ ዜሮን ጨምረው አልቦ ማለት ነው ተጠቅመውበታል። እኛም ያንን ከማተሚያ ቤቱ ፊደል ጋር ወስደናል። ከዛ በፊት ግን ስንጠቀምበት የነበረው የኛም ፊደል በአሃዝነት ነው። ወረቀት ላይ ከሰፈረ አሃዝነቱን እናውቃለን። በኮምፒውተር ዘመን ግን አሁን አሰራሩም አስተሳሰባችንም መቀየር አለበት። ከጊዜው ጋር መሄድ አለብን። በዛ የተነሳ የግዕዝ ፊደል ከ1 እስከ 9 ኖሮት ዜሮን ቁጥር ስለሌለው ለሂሳብ መስሪያ አልቻልንም። 10ን በአስርነቱ አንድ ፊደል ሰጥቶታል እንጂ ዜሮ የለውም። ስለዚህ እኔ ዜሮን የጨመርኩት ከዘጠኙ አሃዞች ጋር ዜሮን በመጠቀም በእንግሊዝኛው ወይም በአረቢኩ ፊደል ምትክ፣ በአረብኛው ፊደል ምትክ እንድንጠቀምበት ነው። ይሄን ሳደርግ የግዕዙን 20 አሃዞች አጠፋው አይደለም፣ እነሱን አልነካሁም። እነሱ በነበረን አይነት እንጠቀምባቸዋለን። እነዚህ ተጨማሪ 10 ቁጥሮች ናቸው። እነዚህ ቁጥሮች ጋር የሚሄዱ ዘጠኙን ጨምሬ ከ0 0 1 2 3 4 5 6 7 8 9 እነዚህን 10 አዲስ አሃዞች ጨምሬ 30 ነው ያደረኩት እና አጠቃቀማቸውም ለሂሳብ ስራ እንዲጠቅምም ነው። እኛም የራሳችን ፊደል ስላለንና የጎደለው ዜሮ ስለሆነ ሌላ የቁጥር ፊደል ለማቅረብ ነው። ያ ያስፈለገበት እንደገና አጠቃቀሙንና ሁኔታውንም ማወቅ አለብን። ከዜሮ በላይ እንዳሉት ቁጥሮች ከዜሮ በታችም ቁጥሮች አሉ እና ለዛ አሰራር ነው ያመጣሁት። ይሄ ተጨማሪና አማራጭ ነው እንጂ ያን ያህል የድሮውን የቀየርኩበት የለም። የድሮ እንዳለ ነው ያለው። በድሮ ግን አሁን አንድ እንዲታወቅ የምፈልገው የድሮ ቁጥሮቻችን አሁን ኮምፒውተር ውስጥ ሲገቡ ኮምፒውተር ውስጥ የገቡት በፊደልነት እንጂ በቁጥርነት አይደለም። ስለዚህ 20 ገጽ ብለን ብናየው በጽሁፍ መልክ 20ውን 20 ገጽ መሆኑን እናውቃለን እንጂ 20ውን ገጽ ኮምፒውተሩ አያውቀውም። ምክንያቱም የግዕዝ የድሮ የፊደሎቻችን በፊደልነት ነው የቀረቡት። እንደ ሀሁ አይነት ተደርድረው ቁጭ ብለዋል እዚያው ፊደል ውስጥ እንጂ ዩኒኮድ ውስጥ ቁጥሮች አይደሉም። በቁጥር ለመጠቀም የኮምፒውተሩ ለቁጥር የሰጠው ቦታ ላይ መጠቀም አለብን። ስለዚህ እኔ አሁን የሰራሁት እነዚህ አዲሶቹ በዜሮ ምክንያት አዲሶቹ ቁጥሮች በግዕዝ ምትክ በኮምፒውተር ስራ ላይ እንድናውላቸው ነው።
አመሰግናለሁኝ ዶክተር። እንግዲህ የግዕዙ አሃዝ እርስዎ እንዳሉት እንደ ፊደል ሆነው የተሰሩት ጥንታውያን ለህጋዊ ሰነዶች ጥሩዎች ናቸው። ያው አንቀጽ ይሄ አንቀጽ ይሄ ብሎ ለማለት እና አሁን እርስዎ የፈጠሩት ይሄ አልቦ አራት ቁጥርን ይመስላል። ነገር ግን በመሃሉ ላይ በእዝባር ይከፈላል እና ማናቸውንም አይነት ስሌት ሊሰራበት ይችላል። ወደፊትም ለሚደረጉት የሳይንሳዊ ምርምርና ጥናቶች ሁሉ ራሱን የቻለ በቂ ነው ነው የሚሉት።
ነው። እና በእንግሊዝኛው ቁጥር ወይም በአረቢ ቁጥር፣ በአረብኛው ቁጥር የምንጠቀምበትን አይነት ይህንን በአማራጭ መጠቀም እንችላለን። እና ከሆነ የኛ ፊደል የጎደለው ያ ስለሆነ ለምን እነዛን አንጨምርም በሚል ነው የጨመርኩት። እና የግዕዝ ፊደል ለዓለም ከሚያበረክተው አንዱ ይሄ ነው። እና ያንን ኢትዮጵያኖች ዜሮ ቁጥር ስለሌላቸው ሂሳብ ሊሰሩበት አይችልም እና ፊደላቸው ደካማ ነው የሚለውን ሀሳብም በአንድ በኩል ለማሻሻል ነው።
ይሄ መቼም ትልቅ አስተዋጽኦ ነው ዶክተር አበራ ሞላ። እንግዲህ ይሄ በቅመራ በኩል ደግሞ እንዴት ሊሰራ እንደሚችል ትንሽ ራሴን ከተፈታተንኩት በኋላ ሌላ ጊዜ ደግሞ እንደዚሁ እንወያይበታለን ብዬ ተስፋ አደርጋለሁኝ። እንደው ተጨማሪ የሚሰጡት መልእክት ካለ እድሉን ልስጠዎትና በዚህ እናጠቃለን።
እሺ፣ ያው ይሄኛው በአሁኑ ጊዜ በአልቦ የተነሳ ሌላውን አሰራር በዚያኛው ፊደል መጠቀም ይቻላል። መታወቅ ያለበት ግን በወረቀት ሲሰፍር ወይንም ኮምፒውተሩም ስክሪን ላይ ስናየው እንደ ድሮ በቁጥርነቱ መጠቀም እንችላለን። ግን በሂሳብነት ስለሚያስቸግረን ነው ይሄንን እንደ አማራጭ ያቀረብኩት። የግዴታ ይሄንን ማቅረብ የለብንም፣ መጠቀም የለብንም። ግን መጠቀም የሚፈልጉ ሰዎች እንዲጠቀሙበት ነው። በዚያ ላይ የሚጻፈው በአንድ ወይም ሁለት መርገጫ ስለሆነ ምንም የጨመረ ነገር የለም። በእጅ የሚጻፈው ቁጥራችን አንዴ ከላይ ዘውድ ከታች መቀመጫ አድርገንበት የሚያስቸግር አይደለም። ስለዚህ በኮምፒውተር አሰራር ስራ የቀለለ ነው። ሌላ ቅድም ካነሳነው መካከል ለምሳሌ የአማርኛው ማጥበቂያ ችግር አለ የሚባለው አዲስ አለማየሁ ፍቅር እስከ መቃብር ውስጥ ያቀረቡት ፊደል ሌላም አይነት ማጥበቂያ ነበረው የግዕዝ ፊደል። ፕሮፌሰር ባየም እዛ ጽሁፋቸው ውስጥ አቅርበውታል በ1992 የተጻፈው እንደ አውሮፓ አቆጣጠር። እና ሁለተኛው እንትን በእንግሊዝኛ ጀርሚኔሽን የሚሉት አይነት ነው። በግዕዙም አለን የጀርሚኔሽን በዛ አይነት እየተራባ። ለምሳሌ አንድ ምሳሌ ልስጥና ዘሎ የሚለውን ዘልሎ ብለን መጻፍ እንችላለን። ይጠብቃል። ዘሎ ካስፈለገ ያንኑ ዘልሎ የሚለውን በመጨመር ጥሩ ምሳሌ አላቀረብኩም መሰለኝ።
ግልጽ ነው፣ ግልጽ ነው፣ ተረዳሁት። ተጨማሪ ካለዎት መልካም።
እሺ፣ ስለዚህ በዛ አይነት ማራባት ይቻላል። እና በተረፈ ያው እኔ አንዱ እንትን የምለው መወያየት ከጀመርን ችግሩን አፍረጥርጠን ስህተቱን አርመን እንሂድ። በሌላ በኩል ግን በተለይ ሰው እንደዚህ ለሬዲዮ በሚናገርበት ጊዜ ምን በሚልበት ጊዜ መሳሳት ስለሚኖር ያንንም አይነት ስህተት ማተኮር የለብንም። ነገሩ ሌላ ሰው ሊያስተካክለው ይችላል። እና በተረፈ ይኸው እያንዳንዱ ፊደል በሁለት መርገጫ የሚጻፍበትን ከዛሬ 30 ዓመት በፊት ሰርቻለሁ። ከዚህ የተሻለ የለም። አሁንም እንደገና ፓተንቱን ሲሰጡኝ በመርገጫዎቹ ቁጥር አንዱን በአንድ አንድ ፊደል የተጻፈ አሰራር ነው። ከዛ የተረፈ በሁለት ነው የሚጻፈው እና ይሄ ጥሩ አሰራር ስለሆነ ይህንኑ ግዕዝ ኤዲት በሚባል ፕሮግራም አቅርቤ ይኸው ስንት ዓመቴ ነው ስሸጥ። መጀመሪያ ሞዴት የሚባል ለዶሱ ሰራው። ከዛ ኢትዮ ወርድ የሚል በ Microsoft Word በኩል ግዕዙን ወደ ኮምፒውተሩ አስገባው። አሁን ደግሞ በዩኒኮዱ እውቅና ያገኘውን ፊደላችንን ይሄ በአንድና ሁለት መርገጫ የሚያጽፍ ነው። ገንዘብ የለንም ለሚሉ freetyping.geezedit.com የሚለው ድረገጽ ላይ በነጻ ሰጥቻለሁ። ለአይፎን ግዕዝ ኤዲት app $1.99 የሚሸጥ አቅርቤያለሁ። እና እኔ ማድረግ ያለብን በአሁኑ ጊዜ እውቀቱ እንዲስፋፋ፣ የእውቀት ክምችት እንዲኖር ብዙዎቻችን እንደምንም ብለን እየተማርን በምናውቀው መስክ የምናውቀውን ነገር ማቅረብ አለብን። ይህ ክምችት ለወደፊቱ ያለንን እና እስካሁን የነበሩን ጽሁፎች ወደ ኢንተርኔት ያስገባል። ፊደላችን ከሌሎች እኩል ይሄዳል። ስለዚህ የግዴታ በግዕዝ ፊደላችን በተለያዩ ቋንቋዎቻችን መጠቀም መጀመር አለብን። ቅድም እንዳልኩት አንድ ሰው በጉሙዝ ይሁን በጉራጌ ወይም በቤንች ይሁን ወይም በትግረ በሁሉም በአንድና ሁለት መርገጫ ተጽፎ የሚጻፍበት ቴክኖሎጂ ላይ ስለደረስን ለወደፊቱም ቴክኖሎጂው በጣም እየተስፋፋ ነው። በአሁኑ ጊዜ ኮምፒውተሩ ራሱ ከእንግሊዝኛ ወደ አማርኛ የሚተረጉምን ዘዴ እየተጀመረ ነው።
ለወደፊቱ ኮምፒውተሩ ጋር ቁጭ ብለን ስናወራው በአማርኛ ይጽፍልናል፣ አማርኛውን ያነብልናል። ስለዚህ እኛ የኢትዮጵያውያን ኃላፊነት ነው ፊደላችን ተጠቅመን ፊደላችንን ራሳችን እየተጠቀምን ለዓለም የምናበረክትበት። ስለዚህ በዓለም ላይ ፊደል ካላቸው ጥቂት አገሮች አንዱ ነን። ይህ ኩራት ብቻ ሳይሆን ስራ ላይ ማዋል አለብን። ስለዚህ ያንን እንድንበረታ ነው የምጠይቀው። ሌላውን በምክር እንደርስበታለን። የሚያቀራርበንን ነገር እየተወያየን ወደፊት እንሂድ። ያለብንም ችግር ካለ በሳይንስ ልንፈታው እንችላለን። ይሄ አሁን ያለንበት ጊዜ በጣም ጥሩ ጊዜ ነው እና ከግዕዝ ፊደላችን ጋር የተያያዘ ብዙ ነገር ወደፊት በሚገባ እየሄደ ስለሆነ እንበርታ ባይ ነኝ።
መልካም። እንዳው ይሄ በመጥበቅና በመላላት የሚለውን መለስ ልበልና እንደገና ላንሳውና እንደዛ ምልክት ማድረጉ እንደው ሰምና ወርቁን አያጠፋውም ወይ? አንደኛ እንደው አማርኛ ልዩ ከሚያደርገው ነገር ቢኖር የቅኔው የእንትን ሰምና ወርቁ ነው።
ነው፣ እሱ መደረግ ያለበት ጊዜ አለ፣ መደረግ የሌለበትም ጊዜ አለ። ግን ዋናው ዓላማው ቃላቱን በጽሁፍ ለማቅረብ ስለሆነ ያን አይነት አይደለም። አሁን እኔ ያቀረብኩት ማጥበቂያ አዲስ ካቀረብኩት ጋር የተለየ ነው። ያው እንደ አፖስትሮፊ መስሎ ከፊደሉ ኋላ መግባት አለበት። ይሄ ብቻ አይደለም፣ ሌሎችም እኔ የጨመርኩባቸው አሉ። የንግድ ምልክት፣ የተመዝግቧል ምልክት እንደዚህ። እንደገና ደግሞ የያሬድ ዜማዎች አሉ። ድሮ ጽሁፎች ውስጥ የያሬድ ዜማዎች ከፊደሉ በላይ ነው ያሉት። በኮምፒውተር ከፊደሉ በላይ ማድረግ አለው ችግር ይፈጥራል። ስለዚህ ከፊደሉ በኋላ እንዲሆን ነው የተደረገው። ያ ነገር መኖር ምንም የሚፈጥረው ነገር የለም። ይሄ ብቻ አይደለም። ለምሳሌ የማላያ ምልክት አለ፣ ፊደሉን ድምፁን ለማላላት። እንደ አስፈላጊነቱ ሌላውን እንጨምራለን። በሌላ ምሳሌ ልንገራችሁና ይሄ የፊደል መቀጠል ጉዳይ ወይንም ሌላ ነገር ፊደሉ ላይ መጨመር ነገር የኛ ብቻ አይደለም፣ እንግሊዝኛውም ነበረው። ላቲን በታይፕራይተሩ ሲሰራ ለምሳሌ A ላይ ቀለበት ያለው፣ የተደፋ ምልክት ያለው፣ ጭረት ያለው አክሰንትስ አሉ። እነዚህ ድምፃዊ የሚያደርጉት ፊደሉን። እነዚህ ድሮ ፊደሉ ከተጻፈ በኋላ ወደ ኋላ ተመልሰው ነበር አናቱ ላይ የሚጨምሩት። ያ በኮምፒውተር ዘመን ስላስቸገራቸው የፊደሉን ቁጥር ከ128 ወደ 256 ወስደው ለእያንዳንዱ ፊደል ቦታ ሰጡት። Extended ASCII የሚባል ቦታ ላይ። በዛ አይነት አሰራር ነው ኮምፒውተሩ የሚሰራው። ስለዚህ እኛ ሁሉንም ፊደላችንን እንደገና ለሚጠብቀው ሁሉ ላዩ ላይ ያለ ፊደል መስራት አንችልም፣ ብዙ ነው። ስለዚህ በኮምፒውተር ዘመን ከላይ ከማድረግ ከጎን ማድረግ የተሻለ ነው። የግዴታ ከላይ ማድረጉ መፍጠሩ አስቸግሮ አይደለም። ሌላ ሌላ ችግር ስላለው ቀላሉ ይሄ ነው። በዚያ ላይ አንድ ሰው አለ ብሎ ሲጽፍ እንደዚሁ አለ ካለ አለ ነው። ግን አለ ብሎ ለመጻፍ ያችን ምልክት ከለ በኋላ ማድረጉ እያየው ስለሚሆን እያነበበው ሊያጠብቀው ይችላል። ስለዚህ ይሄ ችግር ያለው አይመስለኝም። ነገሩን አጣራው እንጂ አሳመረው እንጂ ያን ያህል ችግር የለውም።
በጣም አድርጌ በአድማጮቻችን ስም አመሰግናለሁኝ ዶክተር አበራ ሞላ።
እሺ፣ እግዜር ይስጥልኝ ሰይፉ፣ አመሰግናለሁ እኔም።